ሰላም፣ እንደምን አላችሁ ውድ የቻናላችን ቤተሰቦች፣ ዛሬ የምነጋገረው በጣም አስፈላጊ የሆነ ርዕስ ነው። ከቻይና ወደ ኢትዮጵያ መኪና እንዴት ማስገባት እንደሚቻል፣ ይህ ሂደት ምን ያህል ከባድ እንዲሁም ቀላል እንደሆነ እንመለከታለን። የመኪና አምራቾችን፣ ወጪን፣ የጉምሩክ አሰራሮችና አስፈላጊ ሰነዶችን ጨምሮ ሁሉንም ነገሮች እንሸፍናለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። መኪና ከቻይና ወደ ኢትዮጵያ ከማስመጣታችን በፊት በመጀመሪያ ደረጃ የመኪና ፍላጎቶ መወሰን በጣም አስፈላጊ ነው። የትኛው መኪና ለየትኛው አገልግሎት እንደሚሆንም ማወቅ አለብን። በቀጣይ ደግሞ የየትኛው brand የየትኛው ሞዴል እንደምንፈልግ መወሰን አለብን። ይህም በምንወስንበት ጊዜ ከኛ ፍላጎት ብቻ ሳይሆን መኪናውን እዚህ ሀገር ካስመጣነው በኋላ የ service እንዲሁም ሌሎች ለጥገናም ለሌሎች ነገሮችም እንዳንቸገር መኪናው በሀገር ውስጥ ምን ያህል ተቀባይነት አለው የሚለውን ነገር ማወቅ ይገባናል። በቻይና ውስጥም በርካታ የሆኑ የመኪና አምራች ድርጅቶች አሉ። ከእነዚህ መካከል ጂሊ፣ BYD፣ ቼሪ፣ ግሬት ዎል እና ሌሎችም ተጠቃሽ ናቸው። እነዚህ መኪኖችን በምናመጣበት ጊዜ እንዳልኳችሁ መኪናው ሀገር ውስጥ ከገባ በኋላ የ spare part እጥረት እንዲሁም ጥገና ወጪ ምን ያህል ያስወጣናል የሚሉትን ነገሮች ታሳቢ አድርገን ማስመጣት ይኖርብናል። በቀጣይ የመኪና ምርጫችን ከወሰንን በኋላ ስለ መኪናው በተለያዩ website ኦች እንዲሁም application ኖች ስለ መኪናው የተለያዩ መረጃዎችን መመልከት ይኖርብናል። ከእነዚህ website ኦች መካከል የኛ አዶኒያስ Car Review የሚባለው YouTube channel በኢትዮጵያ ውስጥ በአማርኛ የመኪና review ከሚሰሩ YouTube ቻናሎች መካከል አንዱ ስለሆነ እዛ ላይ ገብታችሁ የትኛው መኪና በምን ያህል ዋጋ ይሸጣል፣ ለምን አይነት አገልግሎት ይውላል፣ እንዲሁም መኪናው ያሉት feature ኦች፣ trim level ኦችንም እሱ መመልከት ይችላል። ቀጣዩ እርምጃችን የሚሆነው ደግሞ አስተማማኝ አቅራቢ ማግኘት ነው። በቀጥታ አምራቾቹ ጋር መነጋገር ወይም በጅምላ አከፋፋዮቹ ጋር መነጋገር ይችላሉ። አቅራቢም በምንመርጥበት ጊዜ የሚከተሉትን ነጥቦች ልብ ማለት ይገባናል። የመጀመሪያው የአቅራቢው ስምና ዝና ነው። በቀጣይ ደግሞ የመኪኖቹ ጥራት ነው። ሶስተኛው የመኪናው ዋጋ ሲሆን በቀጣይ ደግሞ የድህረ ሽያጭ አገልግሎት ካላቸው እሱ መመልከት ይኖርብናል። ከዚህ በተጨማሪ ደግሞ የመክፈያ ዘዴውን እና የመላኪያ ጊዜውን መመልከት ይኖርብናል። ከአቅራቢው ጋር ከተስማማን በኋላ ግልጽ የሆነ የመላኪያ ስምምነት እናደርጋለን። ስምምነቱ የመኪናው ዝርዝር መግለጫ፣ ዋጋ፣ የመክፈያ ዘዴ፣ የመላኪያ ጊዜ እና ሌሎች አስፈላጊ ሁኔታዎችን መያዝ አለበት። በቀጣይ የሚሆነው ደግሞ የመኪናውን ዋጋ ለአቅራቢው መክፈል አለብን። ብዙ ጊዜ ብሩ የሚከፈለው በባንክ ዝውውር ወይም ደግሞ letter of credit LC በመጠቀም ነው። የመክፈያ ዘዴውም ከአቅራቢው ጋር እንስማማበታለን። ክፍያውን ከፈጸሙ በኋላ አቅራቢው መኪናውን ለመላክ ይዘጋጃል። መኪናው ብዙ ጊዜ የሚላከው በመርከብ ወደ ኢትዮጵያ የሚላክ ሲሆን የመላኪያ ጊዜውም ከ1 ወር እስከ 2 ወር ባለው ሊወስድ ይችላል። ነገር ግን እንደ አማራጭም በአውሮፕላን ማስመጣትም ትችላላችሁ። መኪናው ኢትዮጵያ ሲደርስ የጉምሩክ አሰራሮችን ማለፍ ይኖርበታል። ይህ ውስብስብ ሂደት ሊሆን ይችላል። ስለዚህ የጉምሩክ ወኪል መቅጠር ይመከራል። የጉምሩክ ወኪሉ ሰነዶችን በማዘጋጀት፣ ታክስ በመክፈልና መኪናውን ከጉምሩክ በማስለቀቅ ይረዳውታል። መኪናውንም ከጉምሩክ ለማስለቀቅ አስፈላጊ የሚባሉ ሰነዶችም የመኪናው የሽያጭ ደረሰኝ፣ የመኪናው ማምረቻ ሰርተፍኬት ወይ ደግሞ certificate of origin የሚባለው ማለት ነው። ሌላኛው ደግሞ የመኪናው ምዝገባ ሰርተፍኬት፣ የመኪናው የጉምሩክ መግለጫ ቅጽ፣ የፓስፖርት ወይም የታደሰ መታወቂያ ኮፒ፣ መኪናው በንግድ ስራ የመጣ ከሆነ ደግሞ የንግድ ምዝገባ ሰርተፍኬት፣ ከዚህ በተጨማሪ ደግሞ የጉምሩክ ታክስ መክፈል ይኖርበታል። የጉምሩክ ታክስ የሚሰላው በመኪናው ዋጋ፣ በአይነቱና በሌሎች ሁኔታዎች ላይ በመመስረት ነው። መኪናውን ከቻይና ወደ ኢትዮጵያ በምናስገባበት ጊዜ አንዳንድ ወጪዎች ያጋጥሙናል። እነዚህም የመኪናው ዋጋ፣ የመላኪያ ወጪ እንዲሁም የጉምሩክ ታክስ ተጠቃሽ ናቸው። ለምሳሌ ያክል የ BYD Seagull ታክሱን በምናይበት ጊዜ የተሽከርካሪ import tax በሚሆንበት ጊዜ 5% ያለው ሲሆን ከዚህ በተጨማሪ ደግሞ social welfare tax ኡ ደግሞ 3% አለ። ከዚህ በተጨማሪም value added 15% ያለው ሲሆን goods level ደግሞ 3% ታክስ አለው። አጠቃላይም 27% ታክስ አለው ማለት ነው። በተጨማሪ ደግሞ የጉምሩክ ወኪል ከቀጠራችሁ የጉምሩክ ወኪል ክፍያ ያለ ሲሆን ከዚህ በተጨማሪ የምዝገባ ክፍያ፣ የኢንሹራንስ ክፍያ፣ አጠቃላይ ወጪው ደግሞ በመኪናው አይነትና ዋጋ፣ ሌሎች ሁኔታዎች ተባዝቶ የሚሰራ ይሆናል። እነዚህ ሂደቶች ውስጥ ከመግባታችን በፊት ግን በደንብ ማወቅ ያለብን ነገር መጀመሪያ የመኪናው ጥልቅ ምርምር ማድረግ ይኖርብናል። ምክንያቱም እንደነገርኳችሁ የትኛው መኪና ለየትኛው አገልግሎት ይሆናል፣ ሀገር ውስጥ ምን ያህል ተፈላጊነት አለው፣ እንዲሁም ኢትዮጵያ ውስጥ ለ service፣ ለ spare part ምናምን ተያያዥ ወጪዎች ምን ያህል ያስወጣናል የሚሉትን በደንብ መረጃ ማግኘት ይኖርብናል። ከዚህ በተጨማሪ ደግሞ አስተማማኝ አቅራቢ ያስፈልገናል። ሌላኛው ደግሞ ግልጽ የሆነ መላላኪያ ሰነድ ማድረግ ይኖርብናል። ከዚህ በተጨማሪ ያሉት ነገሮች የጉምሩክ አሰራሮችን በደንብ ማወቅ የሚኖርብን ሲሆን ሁሉንም ሰነዶች ደግሞ በጥንቃቄ ማስቀመጥ ይኖርብናል። ደግሞ እስቲ ኢትዮጵያ ውስጥ ከሚገኙ የ BYD ተሽከርካሪዎች መካከል በቻይና ውስጥ ያላቸው ዋጋና ኢትዮጵያ ውስጥ ያለውን ዋጋ አንዳንድ ልዩነቶችን ላሳያችሁ። ለምሳሌ ኢትዮጵያ ውስጥ የምታገኙት የ2025 ሞዴሉ BYD Seagull የሚባለው ተሽከርካሪ በአንድ ጊዜ ቻርጅ 400 ኪሎ ሜትር የሚሄደው፣ 74 የፈረስ ጉልበትም ማመንጨት የሚችለው ማለት ነው። በኢትዮጵያ ውስጥ በአሁኑ ሰዓት ከ2 ሚሊዮን 850 ሺህ ብር ጀምሮ ለገበያ ቀርቧል። በቻይና ውስጥ በምንሄድበት ጊዜ ደግሞ ከ10 ሺህ ዶላር ጀምሮ እስከ 13 ሺህ የአሜሪካን ዶላር ድረስ እየተሸጡ ይገኛሉ። እነዚህ መኪኖች በአሁኑ ሰዓት ኢትዮጵያ ውስጥ ካለው የመኪና ገበያ ውስጥ በቀዳሚነት የኤሌክትሪክ መኪናውን እየተቆጣጠሩ የሚገኙ ተሽከርካሪዎች ሲሆኑ እጅግ በጣም ተፈላጊ የሆኑ መኪኖችም ናቸው። እነዚህ መኪኖችም በተለይ spare part ኣቸውን ሞኤንኮ ስለሚያስመጣቸው ራይድ አገልግሎት እንዲሁም ደግሞ ለግል አገልግሎት ተመራጭ የሆኑ መኪኖች ናቸው። ሌላኛው ተሽከርካሪ ደግሞ በአሁኑ ሰዓት ኢትዮጵያ ውስጥ በጣም ተፈላጊ የሆነው ተሽከርካሪ BYD Yuan Up የሚባል ተሽከርካሪ ነው። ይህ ተሽከርካሪ እንግዲህ body type ኡ SUV የሚባል አምስት ሰው መጫን የሚችል የቤተሰብ ተሽከርካሪ ሲሆን የተገጠመለት ባትሪ በምናይበት ጊዜ ባለ 45 kilowatt hour lithium ion ባትሪ ተገጥሞለታል። የተገጠመለት የኤሌክትሪክ ሞተር ደግሞ 177 የፈረስ ጉልበት ማመንጨት የሚችል ሲሆን በአንድ ጊዜ ቻርጅም 400 ኪሎ ሜትር መጓዝ ያስችለዋል። እነዚህ መኪኖች ኢትዮጵያ ውስጥ የ2024 ሞዴሉ የተለያየ trim level አማራጮች ያሉ ሲሆን ከ4 ሚሊዮን 50 ሺህ ብር እስከ 4 ሚሊዮን 200 ሺህ ብር ባለው እየተሸጡ የሚገኙ ሲሆን በቻይና ውስጥ ያለውን ገበያ በምናይበት ጊዜ ደግሞ እነዚህ መኪኖች ከ12,000 አሜሪካን ዶላር እስከ 15,000 የአሜሪካን ዶላር እየተሸጡ ይገኛሉ። ከሁለቱ መኪኖች መሀል ላይ ደግሞ የሚገኝ አንድ በጣም ተወዳጅ የሆነ መኪና አለ። ይህም BYD E2 የሚባል ተሽከርካሪ ነው። ይህ ተሽከርካሪ እንግዲህ body type ኡ hatchback የሚባል ሲሆን አምስት መጫን ይችላል። እነዚህ መኪኖች ላይ ተገጥሞላቸው የምናገኘው የኤሌክትሪክ ሞተር 94 የፈረስ ጉልበት ማመንጨት የሚችል ሲሆን መኪናውም የተገጠመለት ባትሪ ባለ 43 kilowatt hour lithium ion ባትሪ ተገጥሞለታል። የመኪናው drive type single motor front wheel drive ሲሆን top speed ኡም እስከ 130 ኪሎ ሜትር በሰዓት የመጓዝ አቅም አለው። በአንድ ጊዜ ቻርጅስ ምን ያህል ይጓዛል ካልን 400 ኪሎ ሜትር የመጓዝ አቅም ያለው ሲሆን ከመሬት ያለው ከፍታ ቢሆን 120 ሚሊ ሜትር ከፍታ አለው። ይህም ከፍታው ከ BYD Seagull ጋር ተመሳሳይ ነው። እነዚህ መኪኖች ኢትዮጵያ ውስጥ በተለያየ የዋጋ መጠን እየተሸጡ ይገኛሉ። ምክንያቱም መኪኖቹ የተለያየ trim level ስላላቸው። እነዚህ መኪኖች የሚወጣላቸው የመሸጫ ዋጋ በምናይበት ጊዜ አብዛኞቹ ከ3 ሚሊዮን 250 ሺህ ብር እስከ 3 ሚሊዮን 350 ሺህ ብር ባለው እየተሸጡ የሚገኙ ሲሆን ቻይና ውስጥ እነዚህ መኪኖች ግን የወጣላቸው የመሸጫ ዋጋ በምናይበት ጊዜ ከ12828 ዶላር ጀምሮ ለገበያ ቀርበዋል። ሌላኛው ተሽከርካሪ ደግሞ በሀገራችንም አሁን አሁን እየተለመደ የመጣና በሌሎች ሀገራት ላይ ደግሞ እጅግ በጣም ተወዳጅ የሆነው የ2024 ሞዴል Mercedes Benz EQS SUV 450 የሚባለው ነው። ይህ ተሽከርካሪ የተገጠመለት የኤሌክትሪክ ሞተር በምናይበት ጊዜ ባለ 355 የፈረስ ጉልበት ማመንጨት የሚችል ሲሆን 800 ኒውተን ሜትር torque ማመንጨት ይችላል። የተሽከርካሪ ላይ የተገጠመለት ባትሪ በምናይበት ጊዜ 125 kilowatt hour lithium ion ባትሪ የተገጠመለት ሲሆን በአንድ ጊዜ ቻርጅም 750 ኪሎ ሜትር መጓዝ ይችላል። Drive type ኡን በምናይበት ጊዜ ደግሞ all wheel drive ሲሆን የተሽከርካሪ top speed ኡ እስከ 210 ኪሎ ሜትር በሰዓት የመጓዝ አቅም አለው። ከ0 ወደ 100 ኪሎ ሜትር ለመድረስም 6 ሰከንዶች ውስጥ መድረስ ይችላል። ይህ ተሽከርካሪ እንግዲህ ሀገራችን ውስጥ ከገባ ጥቂት ጊዜያትን ያስቆጠረ ተሽከርካሪ ሲሆን ይህም ተሽከርካሪ በኢትዮጵያ ውስጥ በ25 ሚሊዮን ብር ለገበያ የቀረበ ሲሆን በቻይና ውስጥ ያለውን ዋጋ በምናይበት ጊዜ ግን ከ45 ሺህ የአሜሪካን ዶላር ጀምሮ ለገበያ ቀርበው እናገኛለን። እንደዚህ እንደዚህ እያልን በሀገር ውስጥ ያለውን የመኪና ገበያ እና በቻይና ውስጥ ያለውን የመኪና ገበያ መመልከት እንችላለን። ዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በቀጣይ ከሌሎች ሀገራት ስናስመጣ ያለውን ቀረጥ እንዲሁም የ hybrid እና የኤሌክትሪክ መኪኖች ላይ ያለውን የቀረጥ ልዩነት እናያለን። ቀጣይ እንደዚህ አይነት መረጃዎችን መከታተል የምትፈልጉ ከሆነ subscribe ያድርጉ። እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቱን ይጫኑ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።